አራተኛው ዓለም አቀፍ የመድኃኒት አቅራቢዎች ኮንፈረንስ በኢትዮጵያ የመድኃኒት አቅርቦት ላይ ያሉ ችግሮችን በመቅረፍ ውጤታማ ምህዳር ለመፍጠር ዓላማውን አድርጎ ተካሂዷል። በተለይ ተላላፊ ባልሆኑ በሽታዎች ላይ እየታየ ያለውን የመድኃኒት አቅርቦት እጥረት ለመፍታትም አቅራቢዎች በከፍተኛ ሁኔታ ኢንቨስት እንዲያደርጉ ጥሪ ቀርቦበታል።
ተላላፊ ባልሆኑ በሽታዎች ላይ በጣም ብዙ ችግር አለን። ከዚህ በፊት ተላላፊ የሆኑ በሽታዎች ነበሩ በሀገር ውስጥም በአህጉራችንም ትልቅ ጫና የሚያስከትሉት። አሁን ግን ተላላፊ ያልሆኑ በሽታዎችም እየጨመሩ ነው። በተለይ ደግሞ የካንሰር ሕክምና፣ ሌሎች ደግሞ ለነርቭ ለተለያዩ ነገሮች የምንጠቀማቸው መድኃኒቶችን ወደ ሀገር ውስጥ የሚያመጡት አቅራቢዎች ቁጥር በጣም ዝቅተኛ ነው። ስለዚህ እነዚህ ቁጥሮች ከፍ እንዲሉ ይህንን ቦታ ሁላችሁም ተባብራችሁ invest እንድታደርጉበት፣ የ supplier list ኣችንን የምንጨምርበት፣ ያሉንን አቅራቢዎች ቁጥር በጣም የመጨመር ግብ ይዘን እየሰራን ስለሆነ እዛ ላይ ተረባርበን እንድንሰራ በሁለተኛ አደራ ማለት እፈልጋለሁ።
የኢትዮጵያ የመድኃኒት አቅርቦት ወደ ተሻሻለ ደረጃ እንዲያድግ ለማስቻልና በተለይ ዓለም አቀፍ አምራቾችን ስቦ የሀገር ውስጥ የመድኃኒት ምርት አቅምን ለማሳደግ ኮንፈረንሱ ወሳኝ ሚና እንዳለው ተነግሯል።
እኛ በሁለት መልኩ ነው መድኃኒት የምናቀርበው። አንዱ ለሕዝብ ቀጥታ በነጻ የሚሰጡ መድኃኒቶች ናቸው። እነኚህ የኤችአይቪ፣ ቲቢ፣ ወባ እና ሌሎች በተለይ ቤተሰብ እቅድ መድኃኒቶች ናቸው። ይህ ትልቁን የሚይዘው እነኚህ ናቸው ቀጥታ የምናደርሰው። ሁለተኛ መድኃኒት እንግዲህ መሰረታዊና የህይወት አድን መድኃኒት የምንላቸው ናቸው። እስከ 70 80% አጠቃላይ national stock ይኖረናል። ነገር ግን የመቆራረጥ ባህሪ ያላቸው። እንደዚህ international conference እናካሂድ ዋና ዓላማ የነዚህን መድኃኒት መቆራረጣቸው ለማስተካከል ነው የምንጠቀመው።
አቅርቦት በኢትዮጵያ እንደሚታወቀው ብዙ ችግሮች ያሉበት ነው። ከብዙ ችግሮች መሀል ዋናውና ትልቁን ድርሻ የሚወስደው የመድኃኒቶች አገር ውስጥ አለመቅረብም አለመመረትም ነው ማለት ነው። ስለዚህ ለዚህ ስትራቴጂያዊ መፍትሄ ያስፈልጋል። በቀጣይ በዋናነት focus የምናደርገው አገር ውስጥ እንዲመረት ነው። ነገር ግን አገር ውስጥ እስኪመረት ግን መድኃኒት መግባት አለበት። ስለዚህ ይህን ጥናት በማድረግ ጥናትን መሰረት ያደረገ finding ኦች ወይም ግኝቶች ይቀርባሉ። እዛ ላይ እንወያያለን። ወደ 20% የመድኃኒት አቅራቢ አገልግሎት የራሱ መዘርዝር አለው። ከነዚህ መዘርዝር ውስጥ 20% ያህል ምንም የተመዘገበ አቅራቢ የላቸውም። ሌሎቹም ቢሆን ከ30% በላይ አንድ አቅራቢ ብቻ ያለው። ስለዚህ ገበያውም dominate የሆነ የአቅርቦት መቆራረጥ አንዱና ትልቁ መንስኤ ብለን የምንለው ኢትዮጵያ ውስጥ የተመዘገበ አቅራቢ አለመኖር ነው።
አሁን ላይ በኢትዮጵያ መሰረታዊ የሕክምና መገልገያ መሳሪያዎችን ሳይቀር የማምረትና የማሳደግ አቅም ከፍ ያለ ሲሆን እስከ አልትራሳውንድ መገጣጠም የደረሰ አቅምም ማጎልበት ስለመቻሉ ተመላክቷል።
በጣም ከፍተኛ ለውጥ አለ። የዛሬ ዓመት፣ የዛሬ 2 ዓመት አንድም የ syringe ፋብሪካ የለንም። እንደዚህ ደግሞ glove ን ከውጭ እናመጣ ነበር። በአሁኑ ሰዓት glove ን ከሀገር ውስጥ ሙሉ በሙሉ ለመሸፈን እየተደረገ ያለ ጥረት አለ። ሁለት ፋብሪካዎች አሉ። Syringe አለ። እንደዚሁም መድኃኒት ፋብሪካዎች አሉ። ቁጥራችን አነስተኛ ቢሆን 13 አካባቢ መድኃኒት አምራቾች ቢኖርም ትልልቅ አቅም ያላቸው ናቸው። ለምስራቅ አፍሪካ ሊበቁ የሚችሉ ፋብሪካዎች፣ ለምሳሌ የግሉኮስ ሆስፒታል ውስጥ ለበሽተኛ ለህሙማን የሚሰጠውን ግሉኮስ ታውቃለህ፣ ትልቅ large volume parenteral የሚባለው አራት መድኃኒት ፋብሪካዎች አሉ በአሁኑ ሰዓት። ከቅርብ ጊዜ በፊት ኢትዮጵያ ከውጭ ታስመጣ ነበር፣ ምክንያቱም የሀገር ውስጥ ፋብሪካዎች በጣም አነስተኛ መሆናቸው። በአሁኑ ሰዓት አንዱ ፋብሪካውን ብቻ የኢትዮጵያን ፍላጎት ሙሉ በሙሉ የሚያሟላ ነው።
ተላላፊ ባልሆኑ መድኃኒቶች ላይ የሚያጋጥመው የመድኃኒት እጥረት በዋናነት በሀገር ውስጥ የተመዘገበ በቂ አቅርቦት የሌላቸው በመሆኑ ሲሆን ኮንፈረንሱ ደግሞ አንዱ ዓላማውም የተመዘገበ አቅራቢ የሌላቸውን መድኃኒቶች አስተማማኝ አቅራቢ እንዲኖራቸው ለማድረግ ነው ተብሏል።
ለምንድን ነው እነኚህ በተለይ መሰረታዊና የህይወት አድን መድኃኒቶች ችግር የሚኖርባቸው? በአብዛኛው የካንሰር መድኃኒት፣ የኩላሊት መድኃኒቶች፣ ንቅለ ተከላ ላይ የምንጠቀማቸው፣ dialysis ላይ የምንጠቀማቸው ማአት መድኃኒቶች ናቸው። እነዚህ መድኃኒቶች ብዙ ጊዜ አቅራቢ የላቸውም። በሀገር ደረጃ አቅራቢ የላቸውም፣ አልተመዘገቡም። እንግዲህ አንድ መድኃኒት ፈዋሽነታቸው የተረጋገጠ መሆን ካለበት አገር ውስጥ መመዝገብ አለባቸው። አንዳንድ መድኃኒቶች በኮንትሮባንድ ይገባሉ። እኛ የምንገዛቸው ደግሞ በኢትዮጵያ ምግብና መድኃኒት ባለስልጣን የተመዘገበ ብቻ ነው መሆን አለበት እና ይሄ ለደህንነቱ ለሕዝብ ጤናችን ብለን ነው በዛ ደረጃ የምናየው። ስለዚህ ብዙ ጊዜ ያልተመዘገቡ በመሆናቸው እንግዲህ ጠዋት ሲቀርብ እንዳያችሁት እስከ 49% ያልተመዘገበ መድኃኒቶች ናቸው ያሉት እና በየአመቱ ይህን ስናካሂድ እነኚህ መድኃኒቶች ሀገር ውስጥ እንዲመዘገቡ፣ የተሻለ አቅርቦታቸው እንዲሻሻል ለማድረግ ነው አላማው።
የኢትዮጵያ መንግስት በቅርቡ የወሰደው የማክሮ ኢኮኖሚ ማሻሻያም የመድኃኒት አምራቾችን ወደ ሀገር ውስጥ ለመሳብም ከፍተኛ አስተዋጽኦ እንዳለው ተነግሯል።
እኔ በአብዛኛው አቅራቢዎች ወደ ሀገራችን ይመጣሉ ብዬ ነው ማስበው፣ እየጨመሩም ነው። እንግዲህ ባለፈው ማክሮ ኢኮኖሚ ማሻሻያ ከተደረገ ወዲህ ራሱ ብዙ አቅራቢዎች explore እያደረጉ ነው ኢትዮጵያን ገበያ ማለት ነው። ምን ያህል ነው፣ የትኛው ነው የሚለው። ሁለተኛ አንዳንድ መድኃኒቶች በ import level የሚመጡ ብዙ አሉ። እኛም ቀጥታ ከአምራች ነው የምንገዛ፣ ከ import አንገዛም ምንም።
Importer ኦች ሲበዙ የሀገር ውስጥ ዋጋ የመቀነስ አዝማሚያ ነው የሚያመጣ። ስለዚህ ዋጋ ላይ ትልቅ impact አለው macro economy ማለት ነው እና ሰፊ እድል ነው፣ ክፍት ነው። ብዙዎቹ ለተወዳዳሪነት ይመጣሉ። በዛ ልክ ደግሞ አንደኛ አቅራቢዎችን በጣም እናገኛለን በስፋት፣ ሁለተኛ የዋጋ ተወዳዳሪነት ስለሚመጣ ህዝቡ ላይ የሚደርሰው ጫና በጣም ይቀንሳል ብለን ነው የምናስበው።